ሰላም፣ እንዴት አላችሁ ተመልካቾቼ? አዲስ ናችሁ፣ ሜላት እባላለሁ። በዚህ ቻናል ብዙ ጣፋጭ ነው የማዘጋጀው። ቻናል subscribe እያደረጋችሁ ቻናል ቤተሰብ ሆኖ ለነበራችሁ ደግሞ እንኳን በሰላም በድጋሚ ወደ እኔ ቻናል መጣችሁ ላለው ስለምትሰጡኝ ፍቅር እጅግ አድርጌ አመሰግናለሁ። ዛሬም በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ፉል special የሚባለውን የምግብ አይነት ይዤላችሁ የመጣሁት አብራችሁኝ ነው። ያው እንደ ሁሌውም ከግብአት እንጀምራለን። በዋነኝነት የሚያስፈልገን የተከካ ባቄላ ያስፈልገናል። የቲማቲም ድልህ፣ በርበሬ፣ ቲማቲም፣ አንድ ሽንኩርት፣ የነጭ ሽንኩርት፣ ቁንዶ በርበሬ፣ ከሙን፣ ቅቤ፣ ዘይት፣ እንቁላል እና ጨው ናቸው። ስራዬን ስጀምር እንግዲህ መጀመሪያ የማደርገው ምንድን ነው መሰላችሁ? ውሃዬን እጥዳለሁ ለባቄላ የሚሆን ማለት ነው። ይሄን የሚያክል ውሃ ለእኔ ይበቃኛል። ከዛም ውሃዬ ሲፈላ ያጠብኩትን ባቄላ እንዲበስልልኝ እንደዚህ ከታለሁ ማለት ነው። አሁን ባቄላ ይበስሎልኛል። እንደ ሁሌውም እሳቴን ለኩሼ መጥበሻ ያገላለሁ። መጥበሻ እስከሚግል ድረስ እዚህ ጋር ያዘጋጀሁት ልጭ ያዘጋጀሁት ሽንኩርት አለ፣ እሱን ከትፋለሁ ማለት ነው። መጥበሻ ሲግልልኝ ትንሽ ዘይት አደርጋለሁ። ከዛም በመቀጠል የማደርገው ሽንኩርቴን ጨምራለሁ። ሽንኩርቴ እስከሚቁላላልኝ ድረስ ነጭ ሽንኩርቴ እንደዚህ ፈጫለሁ። ነጭ ሽንኩርቴን ጨምራለሁ። እንደዚህ ጠበስ ጠበስ አደርጋለሁ። ከዛም ቲማቲሜን ፈጭቼ እንደዚህ ጨምራለሁ ማለት ነው። እዛም ቲማቲም ድልህን ጨምራለሁ። ልክ እንደዚህ ድልህን ስጨምር ማለት ነው ትንሽዬ ስኳር፣ ሁሌም ድልህ ስጨምር እንደምጨምረው ማለት ነው። እንደዚህ በትንሽ ማንኪያ ጫፏ ላይ አድርጌ እንደዚህ ጨምራለሁ። ብዙዎች ትጠይቁኛላችሁ ለምን ይገባል ስኳር ምግብ ላይ ትሉኛላችሁ። ምንም ነገር የለውም። የሚገባበት ምክንያት የቲማቲሙን አሲድነት እንዲያጠፋ ነው። የኩምጥጥ የሚለው ነገር ስንበላ አፋችን ላይ የሚያስታውቃል። እሱም ለማጥፋት ነው። በዚህ ላይ ደግሞ ለጨጓራችንም ጥሩ ነው ማለት ነው። አሲድነቱ ከጠፋ ገብቶ አይረብሸንም። በጣም ትንሽ ቁንዶ በርበሬ እንደዚህ አደርጋለሁ። በተመሳሳይ መልኩ በጣም ትንሽ ከሙን አደርጋለሁ። ከሙን ደግሞ ብዙዎቻችሁ በአማርኛም ከሙን ነው ወይ ትሉኛላችሁ። አዎ፣ በአማርኛም ከሙን ነው። በየገበያው አለ፣ ሀገራችንም ይሸጣል። እዚህ ጋር እኔ የበርበሬ ድልህ አለኝ። ድልህ መጨመር አይጠበቅባችሁም። ያው እኔ ስላለኝ ነው። ጥቂት በርበሬ ልትጨምሩ ትችላላችሁ ማለት ነው። በርበሬያችንን እናቁላላለን እንደዚህ።
ከዛ ያው እንደ ሁሌው ውሃ ጠብ እያደረጉ ማቁላላት ነው ማለት ነው። የሞቀ ውሃ እዚህ ጋር አለኝ። ከዛም እንግዲህ ጨው አለኝ። ጨው መጨመር ነው። የምትፈልጉትን ያህል፣ የሚበቃችሁን ያህል። አሁን እንደ ሁሉም ቁሌት እንደዚህ በቃ ውሃ ጠብ እያደረግን እናቁላላለን። እንዳያርብን ማለት ነው። ቁሌታችንን እንግዲህ አቁላልተን ሲበቃው ማለት ነው እንደዚህ ባቄላችንን እንጨምራለን። እኔ ባቄላውን ሲጨምር ቪዲዮ የተቀረጸ መስሎ የነበረ፣ በቴክኒክ ብልሽት ምክንያት እንግዲህ አልተቀረጸም። ለማንኛውም ምንም ያደረኩት ነገር የለም። በቃ ባቄላዬን የጨመርኩት የቀቀልኩትን ማለት ነው። ትንሽ እንደዚህ አብረን እናንተከትከዋለን። ምክንያቱም ቁሌቱና ባቄላው እንዲዋሃድ ማለት ነው። ቁሌቱ ባቄላ ውስጥ እንዲገባ ወይም ባቄላው ደግሞ ቁሌቱ እንዲመጥ ማለት ነው። ባቄላ እስኪንተከተክልኝ ድረስ እንግዲህ እመታለሁ ማለት ነው። በቂ ነው። በደንብ ከተንተከተከልኝ በኋላ ባቄላዬ እንቁላሌ እንደዚህ እጨምራለሁ ማለት ነው። ከዛ እንደ ኦምሌት ሳናማስል አናቆየውም። ቶሎ ቶሎ ማማሰል አለብን፣ ምክንያቱም ከባቄላው እኩል መሆን አለበት ማለት ነው እንቁላሉ። ትልልቅ የሆነ እንቁላል የለም። ከዛም እንግዲህ የመጨረሻ ግብአት የምንጨምረው እንደዚህ ቅቤ ነው ማለት ነው። የቅቤውን ብዛት እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ በጣም ትንሽ ነው የጨመርኩት። በቃ ልክ በዚህ ሁኔታ እንዳለ ሁላችን ያበቃል ማለት ነው። አለቀ፣ ተጠናቀቀ። አሁን ደግሞ ለገበታ አቀርበዋለሁ። ተችላለ ባቄላው ይታያል በአይን። እንደዚህ ሆኖ ደስ የሚለኝ። የሚፈልግ ሰው ያው ጨፍለቅ ጨፍለቅ አድርጎ እየበሰለ ስለሆነ በመጠኑ ቢሆን ማመሳሰል ይችላል ከእንቁላሉ ጋር ማለት ነው። እኔ ግን እንደዚህ ሲሆን ስለምወድ ሁሌ እንደዚህ ነው ማለት ነው የምሰራው። እዚህ ያው የመቅመስ ፕሮግራማችን እናደርጋለን። ፉል special ን እዚህ ቀምሳለሁ ማለት ነው። ምንድነው ከሙኑ በፉል ውስጥ እያደረጋችሁ የምትሰሩ ከሆነ ሁል ቀን ከሙን ሲሸታችሁ ፉል ነው የምታስታውሱት። በእውነት ነው የምላችሁ። በጣም ከሙኑ ትልቅ ጣዕም የሰጠው፣ በጣም ነው የሚጣፍጠው። እንደዚህ ስሩና ቅመሱት፣ ትወዱታላችሁ። የምንድነው ስሙ የባቄላው አለመፈጨት ራሱ እንደዚህ አለመድቀቁ ከእንቁላሉ ጋር አንድ ላይ ያለ መሆኑ ነገር አፋችሁ ውስጥ ሁለቱም እንድታጣጥሙ፣ ሁለቱንም ምንድን ይባለው እንድታስቡ ያደርጋችኋል ስታኝኩት ማለት ነው። በጣም ነው የሚጣፍጠው። እናንተም ከፈለጋችሁ እንዳልኳችሁ ሌላም ሌላም ቅመም ጨምራችሁ መስራት ትችላላችሁ። ግን በከሙን ሲሆን በቃ የመጨረሻ በጣም ለእኔ ማለት ነው፣ ለእኔ በጣም ቆንጆ ነገር ነው እምላችሁ። እንግዲህ ሁሌ ሞክሩት ነው። ሳልሳም ብዙ አድርጋችሁ ያው ብዙ ጊዜ ፉል እንዲጠለል ነገር ሲለው ነው ሳልሳ። እንደዛም አድርጋችሁ ሳልሳውን መስራት ትችላላችሁ። እኔ እንግዲህ በእኔ ኩሽና እኔ እንደሚመቸኝ የሰራሁት ለእኔ በጣም አሪፍ ነው። እንደ ሁሌው እምላችሁ ስሩ፣ ሞክሩ፣ ብሉ ነው። እንግዲህ እኔ የማውቃት የሻይ ቤቷ ፉል special በእንቁላል ይሄን ይመስል ነበረ። ፉል special ሲባል በነገራችን ላይ እኔ በስጋ አይቼ አላውቅም እስካለሁበት ድረስ በእንቁላል ነው። ስለዚህ እንግዲህ እኔ የፉል special የምግብ ዝግጅት ይሄን ይመስል ነበረ። በሌላ በቆንጆ ቪዲዮ እስክንገናኝ ድረስ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። እንብላ። የደወል ምልክቷን በመጫን all የምትሏን ደግሞ ጠቅ አድርጋችሁ እንደ ሁሌ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ካደነቃችሁ like፣ share ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።